ሰላም ሰላም፣ ውድ የሶልሶል ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ያለው በያላችሁበት ሰላማችሁ ብዝት ዝት ይበለላችሁ። እንዴት ነው? ሁሉ ሰላም፣ ሁሉ መልካም። ዛሬ ለመጀመሪያ ጊዜ ወደዚህ ቻናል ወይም ወደዚህ ቪዲዮ የመጣችሁ እያያችሁ ያላችሁ ታች እንደምታዩት ይህ ሶልሶል ኢትዮጵያ ዩቲዩብ ቻናል ነው። Subscribe አደረጋችሁ? ፈገግ አድርጉኛ እስኪ። Subscribe ማድረጓን አስታውሱ። ልጠብቃችሁ እስኪ። Thank you አድርጋችሁኛል ይመስለኛል፣ እርግጠኛ ነኝ። ያ ውስጤ ነግሮኛል። ያው subscribe ማድረጋችሁን አትርሱ። Like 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 ስጡኝ፣ share አድርጉ ለወዳጅ ዘመዶቻችሁ። ሁሌም አዳዲስ ነገር ስለቅ እንዲደርሳችሁ ከነ subscribe ቀጥሎ ያለው ደውል ምልክቷን ነካ በማድረግ ሁሌም የምንልከው አዳዲስ መረጃ ወደ እርስዎ በ message notification ሲደርስ ይደርስሎታል። እኔ ሶል ነኝ። ሁሌም አዳዲስ ነገር ይዤ ቀርብላችኋለሁ። ዛሬ አዲስ ነገር ይዤ መጥቻለሁ። ደስ የሚል ነገር፣ ለእናንተ የሚያስተምረውን ነገር። ስራችን ማስተማር ነው። የማናውቀውን እኛ ልናውቀው የሚገባውንም ያወቅነውንም ይዘን ወደዚህ እንመጣለን። ይህ ሶል ሶል ኢትዮጵያ ዩቲዩብ ቻናል ነው። Subscribe አድርጉ። ፍቅር ለእናንተ ምንድን ነው? ፍቅር ለአንተ ወይስ ለአንቺ ምንድን ነው? ፍቅር ማለት መስዋዕትነት ነው ሲሆን ፍቅር ማለት በአጠቃላይ እግዚአብሔር ነው፣ ፈጣሪ ነው። ግን እኛ ፍቅርን እንዴት ነው እየተጠቀምን ያለ ነው? በየትኛው angle ነው እየተመለከትን ያለ ነው? እኛ ሁሌም ፍቅር ሲባል በተቃራኒ ጾታ ብቻ እያየን ፍቅርንና ፍላጎትን መለየት አቅቶናል። እዩት። አሁን ከዚህ ከጎኔ ላይ የምታዩትን ቪዲዮ እያስታወሳችሁ ትከታተላላችሁ። ደግሞ የተዘገበውን ከነ ድምፁ አሰማችኋለሁ። ለጊዜው ከጎኔ ላይ ይቀመጥ። ስለዚህ እናንተ ፍቅር ምንድን ነው ብላችሁ ነው የምታስታውሱት? አንድ በህይወታችሁ ተነጋግረን የምናልፈው ነገር፣ አንድ በህይወታችን የምታፈቅሩት ነገር ሰው አለ። አዎ፣ እኛም ሁላችንም ይኖረናል። የምናፈቅረው ሰው አንድ ሰው ነው። ፍቅር አንድ ነው። ማፍቀርም የሚያስፈልገን አንድ ሰው ነው። ታዲያ ማንን ማፍቀር እንዳለብን ካላወቅን፣ ፍቅር መያዝ ያለብኝ ከማን ጋ እንደሆነ ካላወቅን፣ እኛ ራሳችን ታውረን ገብተን ፍቅር እውር ነው ከማለት በፊት፣ የሰውን ህይወትም ከማበላሸት በፊት ለምንድን ነው የምናፈቅረውን ሰው ማወቅ የማንችለው? ይህ ኃጢአት ነው እንዴ? ምንም እኮ ኃጢአት አይደለም። የምናፈቅረውን ሰው ከበቂቱ ማወቅ አለብን እኛ። ምክንያቱም እኛ ማፍቀር ያለብን ለእኛ የሚሆነንን ሰው እስከ መጨረሻ ለእኔ ይዘልቃል ከኔ ጋር ብለን የምናስበውን ሰው ነው ማፍቀር ያለብን። ገብቷችኋል ብዬ አስባለሁ። ነገር ግን ከዚህ በኋላ ይህን በድምፅ ስለምሰሙ ይህን ቪዲዮ በጣም ትረዱታላችሁ ብዬ አስባለሁ። እባካችሁ በየትኛውም angle እንኖር። ፍቅር በርቀት እንላለን፣ ፍቅር በስራ መሀል እንላለን፣ ፍቅር በእንዲ እንዲ እንዲ እንዲ፣ ፍቅር ምንም ሳይኖር ብር ሚሊዮን አይኑር ተፈቃቅረን መኖር እንችላለን። ግን ማንን እኔ ማፍቀር ያለብኝ ማንን ነው እንዴ? እኔ እኮ ዝም ብዬ አፈቀርኩ ወደድኩ ቢለን ዝም ብለን ማንኛውንም ሰው ሄደን ዠው ብለን ብንገባ የምንወጣው ወይ በዛ ሰው መሀል ላይ አደጋ ጥለን ወይ በራሳችን ህይወት ላይ አደጋ ጥለን ነው። ፍቅር ማለት ከባድ ነገር ነው። መስዋዕትነትን የሚጠይቅ፣ መሰዋትን የሚፈልግ፣ ራስን አሳልፎ መስጠትን የሚፈልግ ነው። በብር አይለካም፣ በመኖር ባለመኖር አይለካም። ይህን ታውቁታላችሁ ብዬ አስታውሳለሁ። ነገር ግን አንዳንደኛ የምንሳሳተው ለምንድን ነው? ወይ እድሜያችንን ወይ እኛ አለን ለፍቅር የሚያስፈልገው ነገር አለን የምንለውን ነገር በማይሆን ቦታ ለምን እንጥላለን? ኖሌጃችንስ እዛ ጋር ለምን እውቀት ሊኖረን ይችላል፣ አቅም ሊኖረን ይችላል። በሆነ ነገር እኛ professional መሆን የምንችልበት ሁኔታ ሊሆን ይችላል። ግን አፈቀርን ወይም ተፈቀርን ብለን የሆነ ቦታ በማያስፈልግ ቦታ እንወድቃለን። Why? ለምን እናስብ ወገን። የምታፈቅረውን ሰው እወቅ፣ የምታፈቅሪውን ሰው እወቂ። ምክንያቱም ፍቅር ሲሆን ማንኛውም ልብ፣ የትኛውም ደንዳና ልብ ለፍቅር በጣም ስስ ነው። ልላችሁ ያሰብኳችሁ ማንኛውም መጥፎ የሚባል ሰው ለምሳሌ ወንድ ሊወሰድና ጨካኝ ሊሆን ይችላል፣ ገዳይ ሊሆን ይችላል፣ ምንም ሊሆን ይችላል። ግን ለሚያፈቅረው በጣም ስስ ነው፣ ታዛዥ ነው ለሚያፈቅረው። ይህን አንዳንድ ታሪክም ላይ ምንም ላይ ምንም ላይ ልታዩ ትችላላችሁ፣ እኔም እንዳየው ማለት ነው። ስለዚህ እኛ ለፍቅር ምን ያህል ቅርብ ነን? እና ደግሞ የምናፈቅረውን ሰው ማወቅ እንችላለን ወይ? ማንን ነው እያፈቀርን ያለ ነው? የምናፈቅረው ሰው አንድ ሰው ልንገራችሁ፣ ወደ ቀጥታ ማፍቀር የሆነ ለሆነ ሰው በጣም ጥሩ ቦታ ይሰጠዋለሁ። አንድ ሰው ደግሞ ሲንከባከበኝ በተንከባከባኝ ልክ በፍቅር መውደቅ የለበትም። ለምሳሌ አንድ እህት እሷ የምትረዳኝ በእህትነት ሊሆን ይችላል እየተንከባከበችኝ ያለው። እናም እንደ አንድ እኔን እንደ ሰው ልጅ የእሷ ደግሞ ኃላፊነቷን መወጣቷ ይሆናል። ለእኔ አንድ ነገር ጥሩ ሀሳብ ልታስብ ትችላለች፣ ጥሩ ልትንከባከበኝ ትችላለች። ግን እሷ የራሷ የሆነ ህይወት ካለ አይ እሱን ጥላ እኔ ጋር ልትመለስ ነው የሚል ስሜት ይኖራል። እኛ ሁሌም በቃ ይሄ ነው እኛን እየገደለን ያለው። ይሄም የምታዩትን ቪዲዮ የሚያሳየው ይሄ ነው። ትንሽ ግንዛቤ ላስጨብጥ ብዬ ነው። በአማርኛ ሙሉ በሙሉ እኔም አልገባበትም። እስኪ ትሰሙታላችሁ። በጣም በጣም እያዘንኩ ነኝ ሁሌም ማለት ነው። ብዙ ነገር እንሰማለሁ፣ አያለው አልፎ አልፎ፣ ግን በቃ በተግባርም ሲሆን እናም እውነተኛ ታሪክ ሆኖ ሲዘገብም ለምን እኛ እኮ ሰው ከሆነ ከሌላ እንስሳት ከፍጥሮ የምንለያየው ሰው በመሆናችን ማሰብ በመቻል ነው ብለን ከአንደኛ class ጀምረን ህይወትም ያስተምራል። እንኳን ትምህርት ቤት ባንገባ ህይወት ራሱ ያስተምራል። በጊዜው at least አንደኛ፣ ሁለተኛ class፣ ሶስተኛ class ያን እንኳን ያልደረሰ አይኖርም። እኛ ከሰው ከእንስሳ እንስሳ ከኛ የምንለየው በምንድን ነው ስንባባል በቃ በማሰብ ልዩነት ነው። እነሱም እኮ ይግባባሉ። እነሱም እኮ ቋንቋ አላቸው። ሁሉም ነገር ከኛ አያንሱ። ግን እኛ ከነሱ የምንለየው በጣም በማሰብ ግንዛቤ እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን ብለን በማሰብ ነው፣ ሰው ልጅ ከሆንን ማለት ነው። ታዲያ ለምን እኛን የተንከባከበኝ ለተንከባከበን እኛም ጥሩ ፍቅር መስጠት ሲገባ እንዴት እኛን በሌላ ሀሳብ ለምን ማሰብ ያስፈልጋል? ከዚህ ምናልባት ጎበዝ እሱ ባለትዳር ሊሆን ይችላል፣ እሷ ባለትዳር ልትሆን ትችላለች። የእሷ ህይወት ሊኖር ይችላል፣ የራሱ የሆነ ህይወትም ሊኖር ይችላል። የራሳቸውን ህይወት እየተጓዙ ለአንተ ወይም ለአንቺ መልካም ባደረጉ ልክ እናንተ በስሜት አታስቡ። ያ ደግሞ ፍቅር አይደለም። Totally ልንገራችሁ፣ በፍጹም ፍቅር አይደለም። ምክንያቱም እናንተ ላይ ያለው ፍላጎት ነው፣ interest ነው፣ በቃ ምንም ሌላ ነገር አይደለም። የራሱ ህይወት እንዳለ እያወቃችሁ፣ የፍቅር ህይወት እንዳለ እያወቃችሁ እሱ ማፍቀር እንደማይችል፣ ምክንያቱም የራሱ የሆነ ፍቅር አንድ ነው። አንድ ፍቅር አፍቅሮ እያለ ወይ አግብቷል ወይ ፍቅረኛ አለው ታውቃላችሁ። ነገር ግን ታፈቅሩታላችሁ። ከዛ ደግሞ የዛን ሰው ህይወት ላይ ጋዝ ጨፍጭፋችሁ እናንተ አዲስ ህይወት አትኖሩም እኮ። የእናንተ ነው እንደውም ጋዝ የተጨፈጨፈው። አይቻልም። ልታሰናክይ ትችላለሽ። ወንድ ልጅ ነው ወይም ሴት ልጅ ናት። አንተ ልታሰናክላት ትችላለህ። የሆነ ነገር ጥቅማ ጥቅም አሳይተህ ልታሳይ ትችላለህ። ግን በተንከባከበች ቁጥር አፋቀረችኝ ወይኔ አንተም ጋር ያለው ስሜት ተመሳሳይ መስሎ እንደሷ አይተ ከሆነ እባክህ ወንድሜ የምትንከባከብ ሰው ልጅ ስለሆንክ ነው። እሷ ኃላፊነቷን መወጣቷ ነው። የራሷ ፍቅር ህይወት እንዳለ ካወቅ አታስብ። በቃ አንተ forward ለማድረግ ኑር፣ ለሌላ ደግ ለመሆን ኑር። እሷ ለአንተ ደግ ባደረገች ለእሷ አንተ አፍቅራ ለመመለስ አትቸኩል። ያ አይሆንም። ያ መመለስ አይደለም። እሷ ለሌላ forward አድርግ። እሷ ያደረገችው አንተ ለአንተ ያደረገችው አንተ ለሌላ forward አድርግ ለሆነ ጊዜ ማለት ነው። ወይም እሱ ያደረገልሽን አንቺ forward ለማድረግ ተዘጋጅተሽ ቁጭ በይ። ይሄ ነው። እስኪ ቪዲዮን ተከታተሉና ከሚል ሀሳብ ጋር ሊሄድ ይችላል። ጨርሱ። እናንተም ቪዲዮን ተከታተሉ። Okay።
ራሄልና እንዳልክ አብረው እየኖሩ እንኳን እርስ በርስ ናፍቆት የሚወዘውዛቸው ናቸው። እንዳልክ በአንድ የግል ድርጅት ውስጥ ሰራተኛ ሲሆን ራሄል ከቤታቸው ጋር አብሮ በተከራዩት ሱቅ ውስጥ ትነግዳለች። ከአንድ ዓመት በላይ አብረው ሲኖሩ በቀን ውስጥ ቢያንስ ሶስቴ ይደዋወላሉ። ራሄል ሁሌም ቀን ደውላ ምሳ በላህ ወይ ትለዋለች። ይሄ የተለመደ ጥያቄዋ ነው። አዎ በልቻለሁ፣ አንቺስ በላሽ ወይ ይላታል። ይሄው አሁን ልበላ ነው ትለዋለች። አንድ ቀን እንዳልክ 12 ሰዓት ላይ ከስራ ሲመጣ ሱቁ ተዘግቶ አገኘው። የውጩን በር አንኳኳ። ራሄል ሮጣ መጥታ ከፈተችለት። ፊቷ ላይ የሚንቦገቦገው ደስታ ከመቼውም ጊዜ በላይ ተለየበት። እንዳልክ እንደተለመደው ግንባሯን ሳማትና ዛሬ ደግሞ ልዩ ሆነሻል አላት። ገና ሳትነግረው ደስታዋ ተጋባበት። ዛሬ surprise አለኝ አለችው። ይነገረኝ ብሎ ቆመ። ራሄል እጁን ይዛ እየጎተተችው እንዲህ ውጪ ላይማ አይነገርም አለችው። ተያይዘው ወደ ቤት ገቡ። ከዛም የያዘችውን እጁን ወደ ሆዷ አስጠግታ እያስነካችው ልጅ ልናገኝ ነው አለችው። እንዳልክ በደስታ የሚይዘው የሚጨብጠው አጣ። እዛው ተንበረከከና ሆዷ ላይ ተጠምጥሞ አቀፋት። እንደምንም ዝቅ ብላ ግንባሩን ሳመችው። ተረጋግተው ቁጭ ካሉ በኋላ አሁን ጥሩ የምትባል ሰራተኛ መፈለግ አለብን አለ እንዳልክ። ራሄል ከአሁኑ ለእሷ መጨነቅ መጀመሩን ስታይ አንጀቷ ተላወሰ። እንዳልክ ከነገ ጀምሮ እንድታፈላልግ ያላት። ራሄል በዛው ሰሞን እናቷ ጋር ስትሄድ ሰራተኛ እንዲፈልጉላት ነገረቻቸው። እሺ እፈልግልሻለሁ አሉ። እናትየው ሰፈር ውስጥ አንዲት ባለሱቅ ሰራተኞችን ከአሰሪዎች ጋር የማገናኘት ስራም ጎን ለጎን ትሰራለች። ስለዚህም እሷን ለመጠየቅ አሰቡና እናትየውም በይኒድና ባለሱቋን እንጠይቃት አሏት። ከራሄል ጋር ተያይዘው ባለሱቋ ጋር ሄዱ። ባለሱቋን ሲጠይቋት አንዲት ልጅ አለች፣ ከሆነቻችሁ ትምጣና ታያታላችሁ አለቻቸው። እሺ ደውይላት አሉ። ልጅቷ ተደወለላትና መጣች። ባለሱቋ ከነራሄል ጋር አገናኘቻትና ይሄው ተነጋገሩ አለቻቸው። ልጅቷን ሲመለከቷት የክፍለ ሀገር ልጅ ነች ትባል እንጂ ፈጽሞ አትመስልም። ለሚጠይቋት ጥያቄ ወዲያው ወዲያው ትመልስላቸዋለች። ንግግሯ በራስ መተማመን የተሞላበት ነበረ። ራሄል ልጅቷ ያን ያህል አልከበደቻትም። እንደውም ከተሜነቷን ወደደችው። ትምህርት ተምረሻል ስትል ራሄል ጠየቀች። 10 ጨርሼ የኮሌጅ ትምህርት ጀምሬ ነበር፣ ግን ካቋረጥኩት አንድ ወር ሆነኝ አለቻት። ራሄል ለምን እንዳቋረጠች ጠየቀቻት። ካክስቴ ጋር ሳልስማማ ቀርቼ ከቤት ስለወጣው አቋረጥኩት አለች። ራሄል ትሁን አለች። አንድም ታግዘኛለች፣ ሁለትም እኔ ጋ ሆና ትምህርቷን ትጨርሳለች ስትል በልቧ አሰበችና ልጅቷ ትሁን አለች። የራሄል እናት በተቃራኒው ልጅቷን ቀልባቸው አልወደዳትም። ራሄል ጉዳዩን ሁሉ እዛው ጨርሳ ከማግስቱ ጀምሮ አብራቸው እንድትኖር ፈልጋ ነበር። የራሄል እናት ግን ደሞዟ በሷል፣ በዛ ላይ ትማራለች በሚል አሳበው በቃ እንማከርና ነገ ላንቺ እንደውልልሻለን አሏት ለባለሱቋም። በዛው ተስማምተው ስራ ፈላጊዋ ልጅ ወደ መጣችበት ሄደች። ራሄልና እናቷም ወደ ቤት መመለስ ጀመሩ። ራሄልም እማ ዛሬ እኮ ሁሉንም ነገር መጨረስ እንችል ነበር አለቻቸው። ልጅቷ የምትሆንሽ አትመስለኝም አሏት። ለምን አለች ራሄል። እናትየው ማብራራታቸውን ቀጠሉ። አንደኛ እንደምታያት ልጅቷ ቆንጆ ነች እና ብትሆንስ ምን ችግር አለው አለች ራሄል። እናትየው ችግርም አለው አሉ። ሱቅም ሆነ ገበያን ብትልኪያት አገባሻለሁ ብሎ አንዱ በዛው ይወስድልሻል አላት። ስለዚህም አትበረክትልሽም ትቅርብሽ አሏት። እናትየው የልጅቷን ቆንጅና ማንሳታቸው በተዘዋዋሪ ሌላም ሊያስተላልፉት የፈለጉት መልእክት ነበረ። ራሄል ግን አልተረዳችም። የእናትየው ስጋት ምናልባት የዚች ልጅ ወጣትነትና ቆንጅና እንዳልክን ለስህተት ሊዳርገው ይችላል የሚል ስጋት ስላደረባቸው ነው። ራሄልም ልጅቷ የሰራችውን ያህል ትስራና መሄድ የፈለገች ቀን እንሸኛታለን አለች። እናትየው ብዙም ደስ ሳይላቸው እንግዲህ እንደወደድሽ አሏት። በማግስቱ ለባለሱቋ ደወሉላትና ስራ ፈላጊዋ ልጅ እነ ራሄል ቤት ተቀጠረች። ሰራተኛዋ አይናለም ትባላለች። አይናለም ብዙ ሙያ ባትችልም አንዴ ያሳዩትን ነገር ግን አትረሳም። የተለያዩ ምግቦችን ማብሰል በአጭር ጊዜ ውስጥ ለመደች። አይናለም እዛ ቤት ከመጣች ቀን ጀምሮ በአጭር ጊዜ ውስጥ ከእንዳልክም ከራሄልም ጋር በጣም ተግባባች። ቀናት እየተቆጠሩ ሲመጡ ለአይናለም እንግዳ የሆነባት ነገር ቢኖር እንዳልክ ለራሄል የሚያደርገው ልዩ እንክብካቤ ነው። ራሄልና አይናለም በደንብ እየተግባቡ ሲመጡ የአሰሪና ሰራተኛ ሳይሆን ዘመዳሞች መሰሉ። አንድ ቀን ሁለቱ ቁጭ ብለው ሲያወሩ አይናለም የሚያስገርማትን ሀሳብ ሰነዘረች። ሁሉም ባል እንደ እንዳልክ ቢሆን ምን ነበረበት አለች። ራሄል ፈገግ አለችና አሉ እኮ ጥሩ ጥሩ ባሎች አለች። አይናለም ስለ አክስቷ ባል ሰካራምነትና አመፀኛነት ለራሄል አወራቻት። አይናለም ከቤት ውስጥ ስራዎች በተጨማሪ ራሄል ሲደክማት ሱቅ ገብታ ትሸጥላታለች። በዚህ ጊዜ ታዲያ የሰፈሩ ጎረምሶች በአይናለም ውበት ሰፍ ብለው ይመጣሉ፣ ሊያወሯትም ይሞክራሉ። አንድም ቀን ግን ለአንዱም ፊት አሳይታ አታውቅም። አይናለም ሳታስበው እንዳልክን የወንዶች ሚዛን መለኪያ ያደረገችው። እያንዳንዱ የእንዳልክ ሁኔታ ይማርካት ጀመር። በተለይም ለራሄል የሚያሳያት ፍቅር ሁሌም እንደ አዲስ ያስገርማታል። አይናለም እነ ራሄል ቤት ከገባች እንደ ቀልድ 5 ወራት ተቆጠሩ። አንድ ቀን እንደ ጉንፋን አድርጎ አይናለምን አመማት። ራሄልን ሐኪም ቤት ውሰጃት አለና እንዳልክ ጠዋት ገንዘብ አስቀምጦ ሄደ። ያ ለአይናለም ትልቅ ርኅራሄ ነበረ። አይናለም ሳይታወቃት ቀስ በቀስ የእንዳልክ ድምፅ የሚያስበረግጋት ሆነች። አቤት ሲሆኑ አይኗ እንዳልክ ላይ ሳታስበው ይመላለስባታል። ማታ የውጩን በር ሲያንኳኳ እኩል ልቧ አብሮ ይደልቃል። ራሄል ግን ፈጽሞ የአይናለምን ስሜት የምታውቅበት አጋጣሚ አልነበረም። እንዳልክም የአይናለምን ከልክ በላይ ታዛዥነት እንደ ትሁትነት ቆጠረው እንጂ ፈጽሞ ሌላ ትርጉም አልሰጠውም። እንዳልክና ራሄል በአይናለም ትሁትነትና ታታሪነት ተማርከው ደሞዝም እንክብካቤም ጨመሩላት። ትምህርቷ ላይ እንድትጎብዝ ያበረታቷታል። አይን አለም ግን የራሄል እንክብካቤ ሳይሆን የእንዳልክ እንክብካቤ ነበር ትርጉም የሚሰጣት። የታከመችበትን ገንዘብ ሳይቀር ሀሳብ እንዳይገባት ብሎ ከራሳቸው እንዳሳከሟት ነግሯታል። በሂደት አይን አለም በስሜት እየተዋጠች ሄደች። እንዳልክን ከልቧ አፈቀረችው። በቀን ውስጥ በሀሳብ ጭልጥ የምትልበት ጊዜ በዛ። በተቃራኒው ራሄልን ስታያት ደሟ መፍላት ጀመረ። እየቆየም ስሜቷን መደበቅ እየተሳናት በሆነው ባልሆነው ራሄል ላይ መበሳጨት ጀመረች። በተለይ ራሄል ጋር ማውራት እያስጠላት መጣ። ትንሽ ነገር ደሟን ያፈላታል። እሁድና ቅዳሜ እንዳልክ ቤት ሲውል ጸባዩዋ በየደቂቃው ሲለዋወጥ ይውላል። ራሄል በአይን አለም አዲስ ጸባይ ግራ ብትጋባም ምናልባት ቅር የሚያሰኛት ነገር ተፈጥሮ ሊሆን ይችላል በሚል ቁጭ አድርጋ ጠየቀቻት። አይን አለምም ያለምንም ማብራሪያ ምንም የለም ስትል መለሰች። ራሄል አይን አለም የከፋት ነገር ይኖር እንደሆነ እንዳልክ እንዲጠይቃት ነገረችው። እንዳልክ ግን ከነገ ዛሬ እጠይቃታለሁ ሲል በዛው ረሳው። የአይን አለም ጸባይ ይሻሻላል ሲባል ከጊዜ ወደ ጊዜ እየባሰበት መጣ። ውላ አድራም ያው ነች። ከመሬት ተነስታ ታኮርፋለች። አዲስ ያመጣችው ባህሪ ደሞዟን እየተቀበለች በሙሉ በሚባል ደረጃ ልብስ ትገዛበታለች። እዛው ግቢ ውስጥ ለምትውለው ዝንጥ ትላለች። ትምህርት ማጥናት አቆመች። አንዳንዴ ያለምንም ምክንያት ከትምህርቷ ትቀራለች። ትምህርቷን ስትጨርስ ስራ መፈለጊያ እንዲሆናት ገንዘቧን ማባከን እንደሌለባት ቁጭ አድርገው መከሯት። አይናለም ጋ ግን አሁንም ለውጥ የለም። አንድ ቀን አይናለም ዝንጥ ብላ እቃ ታጥባለች። ራሄል ተመለከተቻትና አሁን እንዲህ ተለብሶ እቃ ይታጠባል፣ አሮጌ ልብስ ጠፍቶ ነው አለቻት። አይናለም በምጸት በሚመስል መልኩ የገዛሁትን ልብስ እዚህ እንጂ የት ለብሰዋለሁ አለቻት። ራሄል ሳትመልስላት ዝም አለቻት። አይናለም ከቤት ውስጥ ስራዎች የተረፋትን ጊዜ ሁሉ የእንዳልክን ልብሶችና ካልሲዎች ስታጥብ ትውላለች። ራሄል በሁኔታው ግራ በመጋባት ለእናቷ ደውላ ነገረቻቸው። እና ታዲያ ለምን አታባርሪያትም አሏት። እኔማ ቢያንስ ትምህርቷን እስከምትጨርስ እየጠበቅኩ ነበር፣ ጸባዩዋ ግን የሚያዛልቀን አይመስለኝም አለቻት። ለራሷ ካላወቀች ታዲያ ምን አለማመጠሽ አባሪያት አሉ። ራሄል ግን ያንን ማድረግ አልፈለገችም። አንድ ቀን አይን አለም ልታጥባቸው ካቀረበቻቸው የእንዳልክ ልብሶች ውስጥ አንዱን ሸሚዝ በእጇ ጥብቅ አድርጋ ስትስመው እንዳልክ ድንገት ተመለከታት። ዞር ስትል አየችውና ድንግጥ አለች። በድንጋጤ ውስጥ ሆና የሽቶ ጠረን ደስ ብሎኝ እኮ ነው አለችው። እንዳልክም ታዲያ ምን ችግር አለው እገዛልሻለሁ አላት። የእውነት ብላ ትኩር ብላ አየችው። እንዳልክ ራሄልን ጥላት እንዳትሄድ ሲል አይደለም deodorant የፈለገችውን ሊገዛላት ዝግጁ ነው። ነገር ግን የአይን አለም አረዳድ በዛ መልኩ አልነበረም። እንክብካቤው ሲበዛባት እሱም ጋር ተመሳሳይ ስሜት ያለ መስሎ ተሰማት። በዚህም ራሄል መሀላቸው የተደነገረች እንቅፋት አድርገው ወሰደቻት። አይን አለም በሂደት ሁለቱን ለማለየት ማሰላሰል ጀመረች። እናም አንድ ሀሳብ መጣላት። ሀሳቡን ተግባራዊ ለማድረግ ለመሞከር ወሰነች። ራሄል ቀን ላይ ምሳ በልታ እረፍት ለማድረግ ወደ ሳሎን ስትሄድ አይን አለም ለአንድ ሰዓት ያክል ሱቅ ስትሸጥ ትቆያለች። በዛው ሰሞን ከምሽቱ 4 ሰዓት ጀምሮ የራሄል ስልክ ያለማቋረጥ ይጠራል። አንስታው hello ስትል እንዴት ነሽ እገሌ ነኝ ብለው ወሬ ይቀጥላሉ። ይቅርታ አላወቅኩም ስትል እገሌ እኮ ነኝ ከ3 ቀን በፊት ስልክሽን ሰተሽኝ ነበር ይሏታል። ይቅርታ እኔ ለማንም ስልኬን አልሰጠውም ብላ ስልኩን ትዘጋዋለች። አንድ ሰው ብቻ ሳይሆን የተለያዩ ወንዶች ከ4 ሰዓት በኋላ እየጠበቁ ራሄል እያሉ ይደውላሉ። እንዳልክ በሁኔታው ግራ መጋባት ጀመረ። ራሄል ተሸማቀቀች። ስልኳን አጥፍታ እንዳትቀመጥ የእንዳልክን ጥርጣሬ ማባባስ ይሆናል ብላ ተጨነቀች። በየምሽቱ ቢያንስ ሶስት ወንዶች ራሄል እያሉ ይደውላሉ። የእንዳልክ ግራ መጋባት ወደ ኩርፊያና ብስጭት እንዲሁም ጥርጣሬ መቀየር ጀመረ። ቆይ ቀን ምን ስታደርጊ ነው ምትይው ያላት ራሄልን በንዴት ደሟ እየፈላ እኔ ምን ሳደርግ ውላለሁ አለችው። እና ይህ ሁሉ ሰው ስልክሽን ከየት እያገኘ ነው የሚደውልልሽ ሲል በቁጣ ጠየቃት። እኔ የት አውቃለሁ አለችው በድጋሜ። ከወትሮ በተለየ ቁጣው እየገነፈለ እንዴት አታውቂም አላት፣ ፊቱን ከስክሶ እየተመለከታት። በሁለቱ መሀል ሰላም ጠፋም። ይሄ የወንዶች የስልክ ደውል ለቀናት ቀጠለም። በየቀኑ የተለያየ ስልክ ወደ ራሄል ከ4 ሰዓት በኋላ መደወሉን ቀጠለም። አንድ ቀን እንዳልክ የራሄልን ስልክ አንስቶ hello ሲል ራሄል አለ ደዋዩ። ማነህ አንተ ሲል ጠየቀም። ስልኩ ተዘጋም። እንዳልክ ሞባይሉን ወለሉ ላይ ከሰከሰው። ራሄል በድንጋጤ ደርቃ ቀረች። አይናለም ቀስ ብላ ተነስታ ወደ ጓዳ ገባች። እንዳልክ በኃይል መናገሩን ቀጠለም። ከነገ ጀምሮ ሱቁ እንዳይከፈት አለም። ከዛም ምላሽ ሳይጠብቅ ወደ መኝታ ክፍሉ አልፎ ሄደ። ራሄል እንዳልክ ጋር በግልጽ ለማውራት እንኳን ፈራች። በቀጣዩ ቀን እሺ ቢያንስ የገባው ዕቃ እስከሚያልቅ አይናለም ትሽጥ አለችው። ምላሽ ሳይሰጣት ወጥቶ ሄደም። አይናለም ሱቅ ውስጥ መዋል ጀመረች። እንዳልክ የራሄልን ሲም ካርድ የእሱ ሞባይል ውስጥ ከተተው። አሁንም ምሽት ከ4 ሰዓት በኋላ አንዳንዴም ቀን ቀን ራሄል እያሉ የተለያዩ ወንዶች መደወላቸውን ቀጠሉ። ራሄል እንቅልፍ አጣች። እንዳልክም እየደጋገመ ስልክሽን አንቺ ካልሰጠሻቸው ማን ሊሰጣቸው ይችላል ሲል ይጠይቃታል። ራሄል እንባዋ በዓይኗ እየሞላ ምን አውቅላለው ደግመህ እንዲህ ብለህ እንዳትጠይቀኝ አለችው። ጊዜው ከምሽቱ 5 ሰዓት ሆኗል። እንዳልክ ምን አቅላለው ነው ያልሽው ሲል በቁጣ ጠየቃት። ራሄል ምላሽ አልሰጠችውም። አይኑን አፍጥጦ ፊት ለፊቷ ሄዶ ተጋረጠ። ምን ልትማታ ነው አለችው። ሳያስበው ባለ በሌለ ኃይሉ በንዴት በጥፊ መታት። ራሄል አዞራትና ድንገት ስትወድቅ የአልጋው ጠርዝ ጎኗን አገኛት። ከዛም መሬት ላይ ስትወድቅ ወለሉ ራሷን ገጫት። ራሄል አቃሰተች፣ ትንፋሿ ቀጣለም። እንዳልክ መላው ሰውነቱ ተንቀጠቀጠ። ጎንበስ ብሎ ራሷን ቀና አድርጎ አያት። አይኗ ፈጧል። ትንፋሽ ያላት አትመስልም። አይናለም ሲል ጮሆ ተጣራ። አይናለም እየሮጠች መጣች። ወለሉ ላይ በጀርባዋ የወደቀችውን ራሄልን ስታይ ውዑቷ አልለቀቀችውም። እንዳልክ እንደምንም ብሎ ጓደኛው መኪና ይዞ እንዲመጣለት ደወለ። ራሄልን ሆስፒታል ወሰዷት። ራሄል በሞትና በሕይወት መሀል እንደሆነች 2 ቀናትን አሳለፈች። እንዳልክም በዛው ልክ ያለ እንቅልፍ አጠገቧ ቁጭ ብሎ በሰቀቀን አሳለፈም። የራሄል እናትም አብረው ሆስፒታል ውስጥ በድካምና በማንባት ተሰቃዩም። ድንገት እንዳመማት ዋሽቶ ቢነግራቸውም አይናቸውን ማየት ፈራም። እሳቸው ግን አዘኑለት። ወደ ቤት ሄዶ እንዲያርፍ ነገሩት። እሱ ግን በፍጹም አለም። ባይሆን ወደ ማታ ላይ መተህ ትቀየርልኛለህ፣ ሂድና እቤት ረፍት አድርግ አሉት። እንዳልክ ግን ከጎኗ ወዴትም አልሄድም አለም። በኋላ ግን ጎትጎታቸው ሲበዛበት ትንሽ አርፎ ለመምጣት ወደ ቤት ሄደም። እቤት ሲገባ አይን አለም አልነበረችም። ቤቱን ከፍቶ አልጋው ላይ በጀርባው ጋደም አለም። የ2 ቀን እንቅልፍ ቢኖርበትም ከ10 ደቂቃ በላይ መተኛት አልቻለም። ወዲያው ቃሽቶ ተነሳና ስልክ የራሄል እናት ጋር ደወለ። እናትየውም እንደዛው ነች አሉት። ተነሳና ቧንቧው ጋር ሄዶ ፊቱን ውሃ ሲያስነካ አንድ ሰው "Hi ራሄል፣ እንዴት ነሽ?" ሲል ሰማ። እንዳልክ ደነገጠም። በጽሞና ማድመጥ ጀመረ። ሪች ለምንድነው ስልክ የማታነሺው ሲል ልጁ ቀጠለም። በር ላይ ከገበያ የምትመጣው አይናለም እንዴት ነህ? ያው ማታ ተኝቼ እኮ ነው አለችው። ልጁም አሁን 4 ሰዓት ላይ ይተኛል። ደሞ እኮ ትላንት ይሁን ከትላንት ወዲያ ስደውልልሽ ያነሳው ወንድምሽ ነበርና ስልኩን ዘጋውት አላት። አይናለምም አዎ ይሆናል፣ አሁን ልግባ፣ ግን አትጥፋ፣ ማታ ደውልልኝ አነሳሉ አለችው። ልጁም እሺ እሺ ብሎ ተሰናብቶ ሄደ። እንዳልክ በራሱ ላይ እሳት ሲነድ ተሰማው። ራሄል ነኝ እያለች ከወንዶች ጋር እየተዋወቀች የራሄልን ስልክ የምትሰጠው አይን አለም ስለመሆኗ ሲያውቅ በቆመበት በንዴት የሚያደርገው ነገር ጠፋበት። ብቻ የውጩ በር ላይ እንደ ዘንዶ ሊውጣት ጠበቃት። አይን አለም አገር ሰላም ነው ብላ የውጩን በር ከፍታ ልክ እንደገባች ጸጉሯን ጨምድዶ እየጎተተ ወደ መኝታ ክፍል ወስዶ ገፈተራትና ለምን በሷ ስም እየተዋወቅሽ ስልኳን መስጠት እንዳስፈለገሽ ብቻ ንገሪኝ አላት። እጁን ሊያንቃት እያዘጋጀም አይናለም በፍርሃት ወደ ኋላ እያፈገፈገች ግድግዳው ላይ ጀርባዋን ለጠፈች። እንዳልክ ንገሪኝ እያልኩ ነው ብሎ ጮሆ ተጠጋት። እባክህን እንዳልክ ተሳስቻለሁ፣ እባክህን ስትል ተርበተበተች። ለምንድን ነው እንደዚህ ያደረግሽው ንገሪኝ ሲል በድጋሜ ጮኸባት። እሺ እነግርሃለሁ፣ እሺ እነግርሃለሁ እንዳትመታኝ አለችው። እኮ ንገሪኝ አላት። አይኑን እንዳውረጠረጠባት። አይናለም እምባና ሳግ በተቀላቀለበት እንደዚያ ያደረግኩት ስለምወድህ ስለምወድህ ነው አለችው። አሃ እንደዛ ነው አለና ጸጉሯን ጨምድዶ ይዞ ምን ቢያደርጋት የልቡ እንደሚደርስ ጠፋበት። ከዛም ወለሉ ላይ ወረወራትና ጥርሱን እንደነከሰ ቁልፍ አምጥቶ እሷ ትሞት ከዛ አንቺንም አብሬ እልክሻለሁ አለና መስኮትና የመኝታ ክፍሉን በር ቆልፎባት ቤቱንና ግቢውን እንደዛው ቆልፎ ወደ ሆስፒታል ሄደም። የራሄል እናት በለቅሶ ብዛት አይናቸው አብጦ ቀልቷል። ዶክተሩና እንዳልክ ራሄል ከተኛችበት ክፍል እንደ አጋጣሚ እኩል ደረሱ። ዶክተሩ ፈጠን ብሎ ወደ ውስጥ ገባና ለትንሽ ደቂቃዎች ቆሞ በእጁ የያዘውን ራጅ አስዋልና ወደ ራሄል ተጠግቶ ጉንጯን ቀስ አድርጎ መታ መታ አደረገና "ራሄል ንቂ እስኪ ራሄል" ሲል ጠራት። ራሄል በግድ አይኖቿን ገለጠቻቸው። "እንዴት ነሽ? ነቃ በይ እስኪ" ያለና እጇን ወዘወዘው። ራሄል ቀስ ብላ በግድም ቢሆን አይኖቿን ገለጠቻቸው። እናትየው ተንደርድረው ሄደው ግንባሯ ላይ ድፍት አሉባት። ዶክተሩ ድንገት ተቆጣቸው። እንዳልክ ደስታና እንባ ተቀላቀሉበት። ዶክተሩም ማብራራቱን ቀጠለም። ከእርግዝናዋ ጋር በተያያዘ የደም ግፊቷ ከፍ ብሎ ስለነበር ነው ቶሎ መንቃት ያልቻለችው። የያዘውን ራጅ በድጋሚ እየተመለከተ "ደህና ነች፣ ምንም አይላትም" አለ ዶክተሩም። እንዳልክ የራሄልን አይኖች ማየት ፈራና አንገቱን ደፋም። ወዲያው አይን አለም ትዝ አለችው። ብድግ ብሎ ወጥቶ ሄደ። እንዳልክ ቤቱን ከፍቶ ወደ መኝታ ክፍል ሲገባ አይን አለም ቀጥ ብላ በድንጋጤ ቆመች። ኪሱ ገባና "ስንት ወርሽ ነው እዚህ ቤት ከገባሽ?" ሲል ጠየቃት። አይን አለም ከድንጋጤዋ ብዛት ምን ያህል ጊዜ እንደሆናት አስቦ ለመናገር አቅም አልነበራትም። እንዳልክ ራሱ አሰበና የኖረችበትን ወራት ቆጥሮ ገንዘቧን ጨምሮ ሰጣት። "አሁኑኑ ልብሶችሽን ያዢና ከዚህ ቤት ሂጂ" አላት። አይን አለም በድኗ ነበር ሲንቀሳቀስ የነበረው። አይን አለም በደመ ነፍስ ልብሷን በሻንጣ አደረገች። እንዳልክ የኮንትራት ታክሲ ጠርቶ አሳፈራት። ከዛም ግቢውን ቆልፎ እንደገና ፈጥኖ ወደ ሆስፒታል ሄደ። ራሄል ከቅድሙ በተሻለ ሁኔታ ላይ ነበረች። ከእናቷ ጋር አንዳንድ ወሬዎችን እያወራች ነው። እንዳልክ በመጠኑ መረጋጋት ቢሰማውም የራሄልን አይኖች ሲመለከታቸው ትልቅ ቅሬታ ነበበባት። እናም ድምፁ እንዳይሰማ አድርጎ በለሆሳስ ይቅርታ ብሎ አንገቷ ስር ገብቶ አለቀሰም። ራሄልም ጸጉሩን እየደባበሰች "ችግር የለም የኔ ውድ" አለችው። ራሄልና እናቷ እያወሩ ሲያገኛቸው እኔ ያደረግኳትን እየነገረቻቸው ይሁን ሲል ተሳቀቀም። ራሄል ግን ለእናቷ ምንም እንዳልነገረቻቸው በፈገግታ ምልክት ሰጠችው። በኋላም እናትየው ወደ ቤት ሄደው እረፍት እንዲያደርጉ በግድ ከሸኟቸው በኋላ ሁለቱ ማውራት ጀመሩ። ያ ሁሉ ነገር እንዲፈጠር የሆነው በአይን አለም ምክንያት እንደሆነና ከቤት እንዳሰናበታት ነገራት። ስለምወደ ነው ያለችውን ምክንያት ግን ለራሄል ሳይነግራት ቀረም። በተፈጠረው ሁኔታ ራሄል አዘነች፣ በተለይም በአይን አለም ሁኔታ። ታዲያ ገንዘቧን በትክክል አስበህ ሰጣት አለችው። እንዳልክ አዎ ሰጥቻታለሁ አላት። እንደዛ ከሆነ ጥሩ አለች ራሄል። ራሄል ከህመሟ ድና የእርግዝና ጊዜዋን ጨርሳ ወንድ ልጅ ተገላገለች።